ዓለምን ሁሉ የምትገዛ የአባቶቻችን የአብርሃምና ይስሐቅ የያዕቆብም የጻድቃን ልጆቻቸውም አምላክ ሆይ፣ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርህ፣ በቃልህ ትእዛዝ ባሕርን የገሠጽሃት፣ ቀላዮችን የዘጋህ፣ የሚያስፈራውንም የወሰንህ፣ ይኸውም በተመሰገነ ስምህ ነው። ኃይልህ ከመገለጡ የተነሣ ሁሉ የሚርድ የሚንቀጠቀጥ፣ ለክብርህ ከፍተኛነት ፍጻሜ የለውምና የቁጣህ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ፣ ከቁጣ የራቅህ፣ ይቅርታህ የበዛ፣ የሰውንም ኃጢአት የምታስተሰርይ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርህ ለጻድቃን ሰው አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና የእኔን የኃጥኡን ንስሐ ወደ ማየት ተመለስ እንጂ ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና ኃጢአቴም ብዙ ነውና ከበደሌም ብዛት የተነሳ ቀና ብዬ የሰማይን ርዝመት አይ ዘንድ አግባቢ አይደለም። ሰውነቴን ከኃጢአት ያሳርፋት ዘንድ በብረት ቀፎ ደከምሁ፣ በዚህም ደግሞ አላረፍኩም፣ መዓትህን አነሳስቻለሁና። ከንቱን ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ሥራን ሰርቻለሁና። አሁንም ቸርነትህን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኃጢአቴንም አዎን እላለሁ። አንተን እማልዳለሁ፣ እለምንህም አለው። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴ አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታ ብዛት አዳንኸኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለም ምስጋና ለአንተ ይገባል። አሜን።